ሰላም ለእናንተ ይሁን። እጅግ የምንወዳችሁ የተከበራችሁ ውዴ ነው ሚዲያ ቤተሰቦቻችን እንደምናላችሁ። ዛሬም እንደተለመደው የተለያዩ የህልም ፍቾችን እንሆ ይዘን እንመጣለን። አብራችሁን ስለምትሆኑ አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። የህልም ፍቹን ያው እንግዲህ በትዕግስት ስለምትጠባበቁ እናመሰግናለን። ቤተልሔም ለገሰ አብሬያችኋለሁኝ። ነው ሚዲያን የቤተሰብ ሚዲያ ነውና share፣ like፣ subscribe እንድታደርጉ በአክብሮት እንጋብዛችኋለን። መልካም ጊዜ እንዲሆንላችሁ አሁንም በአክብሮት ተመኘን። ገነት ተፈራ ሰላም ቤቲ፣ ከፍቅረኛዬ ጋር ተጣልተናልና በህልሜ ያየሁት ሚስት ያለው ይመስለኛል። ከሚስቱ ጋር ተጣልተው የማስታርቀው እኔ ነኝ እያለቀሰች ትነግረኛለች። እኔም እንድትታረቀው እመክራታለሁ። ልጅም ያላቸው ይመስለኛል። እሱም ሊታረቃት በጣም ይፈልጋል። ቤታቸው ወስጄ አስታረቅኩ። ምን ይሆን ነው? እንደ ህልምሽ ችግር ሊኖርባቸው ይችላልና ያለባችሁን ችግር እንዲያየውኝ፣ ስለዚህ አብራችሁ ፍቱት ብታያቸው በጣም በጎ ነው። ጤና አዳም ሰላም ቤቲ፣ በህልሜ የሆኑ ሴቶች የለበስኩትን ልብስ አውልቀው ሊወስዱብኝ በጣም ሲያሯሩጡብኝ ነበር። መጨረሻ ላይ የሆነ ቤት ጀርባ ላይ ሽንቁር ውስጥ ተደበቅኩ። አንዷ መታ ከዛ ልታወጣኝ ስትታገል ገፍትሬ ጣልኳት። ፎቅ ነው። ከዛ ሞተች። እኔም ሸሽቼ የሆነበት ተደበቅኩኝ። ፖሊስ ጣቢያ ሄጄ እጄን ልሰጥ ሄድኩኝ፣ ግን አላሰሩኝም። አይዞሽ ይሄ በእውንም ይሆን ሳይሆን ከነገር ነው የተደበቅሽው። ስለዚህ ነገረኛዋም ካንቺ እንደራቀች የሚያሳይ ህልም ነው። በሌላ በኩል ደግሞ ዲኒያ መሀመድ በነገርሽ ላይ ከብዙ ነገር አንቺ ብዙ ነገር የሚያጋጥምሽ ይመስለኛል። ነገር ምን ነው በዛብኝ የምትይ ከሆነ እንዲሁ በጣም በጸሎት ማራቅ ትችያለሽ። እነዚህ ሴቶች በህልም የምታያቸው ነገርን ከወዲያ ወዲህ የሚያመጡ በመናፍስቱ ዓለም ያሉ ናቸውና በጣም ብትጸልይ ከአንቺ ነገር ይርቃል። ዲኒያ መሀመድ ሰላምሽ ይብዛ። ከሚገርም ነገር አሁን የጻፍኩልሽ ህልም አራተኛ ጊዜ ነው እየጠፋ ነው የማገኘው፣ ገርሞኛል። እስኪ በድጋሚ ህልሜ ልንገርሽ ብለሽኛል። በአንድ በተዘጋ ግቢ ውስጥ ያለው ይመስለኛል። በቀዳዳ ሾልኬ ሳይ ድሮ የማውቃት ሴት ፎቶ ትነሳለች። ኧረ ፎቶሽን ፎቶ ለማንሳት ባህር ዳር ይሻላል ስል አትሰማኝም። ከዛ ከግቢ ልወጣ ስሞክር ተቆልፏል። በምን ልውጣ ብዬ ሳስብ የሆነች ሴትዮ መታ ከፈተች፣ ቁልፍ ትሰጠኛለች። በጣም ዲኒያ ስላላየሽው ነው እንጂ ይህንን ፈተነዋል እና ይሄም በቅርብ ነው እንግዲህ የፈታ ነው። እንደውም ከአይን ጨርቅ ሲነሳ የሚል አይነት ነገር አይን ሲበራ በሚለው ገብተሽ ብታይ በጣም በጎ ነው። እሙ ሞገስ ሰላም ነሽ ቤቲስ? ሰፊ ሱሪ ለብሼ ሱሪ ላይ መሽናትሽን እና በጣም እያለቀስኩ ከዛ ስራ ቦታ ይመስለኛል የማውቃት ልጅ አታልቅሽ ምን ሆነሽ ነው ስትለኝ ነገርኳት። ሻርፕሽን ስጭን ብያት ሰታኝ ሸፈንኩት። ከዛ ደረጃ እየወጣን የሆነ ሰው ሱፍ የለበሰ በስልክ እየቀረጸኝ የሚከተለን ይመስለኛል። ከዛ ተናድጄ በእግሬ ጠልፌ የምጥለው ይመስለኛል። ድንገት ውርደት እንዳይሆን እግዚአብሔር ሸፍኖሻል። ጥሩ ነው እና ጸልይ። ሰላም ዘላለም ቤቲ እንዴት ነሽ? በጣም አመሰግናለሁ። ህልሜን ፈተሽልኛል ብለሻል። ሂሩት ፍቅሩ ሰላም ሺ ይብዛ የኔ እህት። እኔ ያየሁት ህልም ሙሉ ጭንቅላቴን ቅማል ወርሶኝ ነው። ከቅማል ጋር በተያያዘ ያው ጸጋሽ ሊያስላጭ ያለ ምቀኛ እንዳለ የሚያሳይ ነው። ስለዚህ ጸልይ። ዘይነብ ሰላም ቤቲ፣ ከሰው ጋር ተጣልቼ ወደ ሌላ ሀገር ለመሄድ መኪና ስጠብቅ በተደጋጋሚ ያለው ሰው እንዳይገፋሽ ጸልይ። ካለሽበት ስፍራ ሰው ገፍቶ እንዳይጥልሽ። ዳግማዊት ግዛው ቴሌግራም እንዴት ነው የምናገኘው? ከላይ አስቀምጬላችኋለሁ bot። ፍቅር አበሻ ሰላም ቤቲ፣ ባለፈው ነግሬሽ አልመለስሽልኝም። አሁን እባክሽ ህልሜን ፍችልኝ። ተኛሁበት ቦታ ላይ ሶስት እባቦች ይመጡብኛል እና ቶሎ ተነስቼ አንደኛውን የገደልኩት ይመስለኛል፣ ሁለተኛውንም የመታሁት ይመስለኛል እና ሶስተኛው አነስተኛ ነች አመለጠችኝ። ሁለተኛው ግን ተመቷል እና እንዳያመልጥ ብዬ የለበስኩትን ብርድ ልብስ ላዩ ላይ እየወረወርኩበት እያለ ብንናልኩኝ። እባብ መግደል ጥሩ ነው። እባብ የክፉ ነገር ምንጭ ነው ሙሉ ለሙሉ እና መግደልሽ ጥሩ ነው። ስላልተገደለው እባብ ደግሞ ክፉን ካንቺ እንዲያርቅ እግዚአብሔር ጸልይ ነው። አብዱል ከሪም ይመስለኛል።
ወይም አብዱል ሀኪም አህመድ በህልሜ ግንኙነት ሳረጋ ያለው። እሺ፣ ከዚህ ጋር በተያያዘ ቀደም ያሉ ህልሞች አሉ በደንብ የተፈቱ፣ እሱን check ብታደርግ በጣም በጎ ነው። ለብቻ ምክር ከፈለግ በቴሌግራም አናግረኝ። ፈዲላ ሀበሻዊት ውዴ ሀብል አድርጌ አየሁ። ሀብል እስካልተበጠሰ ድረስ ጥሩ ነው። ዙፋን ወለተ ሚካኤል የኔ ህልም አንድ ሳምንት አልፏል አልተፈታልኝም። በኋላ ተፈቷል ይመስለኛል። ዙፋን check አድርጊው አስታውሳለሁኝ። ቲጂ ወንድሞቼ ባሪያ እንኳን ሰላም መጣሽ። ቤቴ በሰላም ነው ወይ አምሽተሽ የመጣሽ ብለሽኛል። አይደገምም ሁለተኛ፣ ከዚህ በኋላ በጠዋት በጠዋት እንመጣለን። Thank you። አልሐምዱሊላህ የሚል ደግሞ ሰላም ቤቲ፣ ሰገራ በህልም ሳሎን እና ልብሴን ሲነካ ምንድን ነው? ባለፈው የፈታሽውን ፈልጌ አጣሁት check ለማድረግ የሚል ነው። ከዚህ ጋር በተያያዘ ማለት እንዴት ሆኖ እንደሆነ በማላውቀው ሁኔታ ሲሳይ ነው የሚሉ አሉ። የባህል ፍቺ ግን ማለት ጠያፍ ነገር ወደ አንተ እንዳይቀርብ በጣም መጸለይ ነው። ስትነሳ በተለይ ከቀፈፈ እሱኛው ጥሩ አይደለም። ጸያፍ ነገር ወደ አንተ እንዳይመጣ መጸለይ እንዳለብህ የሚያሳይ ነው። ኤፍታህ ተከፈት በለኝ እናመሰግናለን ብለሽኛል። እግዚአብሔር ታላቅ ነው የሚል ሰላምሽ ይብዛ። ንስሮ ሲሰበር ምንድን ነው? ምንድን ነው ንስሮ? አልገባኝም። ግን ሌላ የሰው ጫማ መልበስ ምንድን ነው? የሰው ወርቅ አንስቼ ከቤት ይሄ ያንቺ ነው ብዬ ሰጠኋት። ከወርቅ ጋር በተያያዘ የሰው ባል እንዳታገቢ ጥንቃቄ አርጊ፣ ጫማ ትዳር ነው ያንቺ ያልሆነ ብለሻል። አሪፍ ፍቺ ነችም። ጫማ ትዳር ነው የሚባል ነገር ሰምቻለሁ እና ይህም ፍቺ ጥሩ ነው። ጫማ ግን ጸጋም ነው ወንጌልም ነው የሚባል ነገር ሰምቻለሁ። ስለዚህ የሰው የሆነ ነገር ብቻ እንዳትመኝ እንዳትይዢ ነው። ከባለም ፍቺ ጋር ያው እንግዲህ ሊገናኝ ይችላል። Thank you። ከታች ፈታችልሻለች ሰላም ዩቲዩብ የሚል thank you። ሃይማኖት እንኳን በደህና መጣሽ። እግዚአብሔር እድሜና ጤና ይስጥሽ። ለእኛ ጊዜሽን ወስደሽ በማስተናገድሽ በጣም አመሰግናለሁ ብለሻል። እኔም አመሰግናለሁ ሀይሚ፣ እናንተ ቤተሰባችን ስለሆናችሁ። እግዚአብሔር ታላቅ ነው። እናት ብዙ ልብስ በሶስት ፌስታል ሞልቶ ምረጭ እያለችኝ እየለበሰች መሰለኝ። አንድ ሰው ግን አባትሽ ልብስ አልብሽ ይለኛልና ፍችልኝ። ልብስ ጸጋ ነው፣ ጥሩ ነገር ነው። ጸጋ ነው፣ ከጸጋ ጋር ይያያዛል እና ያለበሰችሽ በተለይ አዲስ ከሆነ ልብሱ በጣም ጥሩ ነገር እንደሚገጥምሽ የሚያሳይ ነው። ሰላም ዩቲዩብ እንዲሁ ፈታልሻለች። የእናትሽን ምክር ስሜ ጥሩ ነው ግን ብለብሹ ነበረ ጥሩ ብለሻል። ጥሩ ነው። ይሄኛውን ፍቺ ያስኬዳል። Thank you so much። እንዲሁ በሌላ በኩል ደግሞ ያው ሶስት ህልም ነው የላክሽው። ይቅርታ በዛውብሽ። ከይቅርታና አረብ ሀገር ነኝና አስሬ ሁሌም አስተያየቱ ደስ አይለኝምና በተደጋጋሚ እኔ ደስተኛ ነኝ ከዚህ ሰውዬ ጠብቀኝ እያልኩ በጸለይኩበት ጊዜ በመኪና መሰለኝ ነይ እያለኝ እምቢ አልኩኝ። እሱም ከልጆቹ ተደብቆ ብር ይሰጠኛል። ማን ነው እንደዚህ አሰሪሽ ነው? ደስ አይለኝም ሁሌም ማስተያየት። በጣም ጸልይ እንደዚህ አይነት ነገር ጋር በእውኑ ደስ የማይልሽ ከሆነ አንደኛ ስራሽ እንዳይበላሽ በጣም መጸለይ እንዳለብሽ የሚያሳይ ነው። በድሪያ ቲዩብ እባክሽን የኔንም ፍችልኝ ብለሻል፣ አላክሽልኝም። በድሪያ ፈቲያ ማህመድ ዛሬ በሰላም ነው እንኳን ደህና መጣሽ እታለምዬ ብለሽኛል። በጣም ነው የማመሰግነው። ሳሙኤል ኑረታ ስሜ መቅደላዊት ይባላል። ያየሁት ህልም ደግሞ ዘመዶቻችን ሁሉ ተሰብስበው ወንድሜን ወደ እሳት ውስጥ ሊጨምሩት ሲሉ እኔ መጣና በሱ ፋንታ እኔን እንዲከቱኝና እሱን እንዲተዉት ለምናቸዋለሁ። ከዛም እሱን አውጥተው እኔን ይከቱኛል። እሱ በጣም እየጮኸ ነበር። እኔም ህመሜን ተቋቁሜ ዝም ብዬ ነበረ። በጣም ነው የሚገርመው። ማለት ነገር ነው፣ በነገር በነገር በቃ አላስቀምጥ ስለሚሉት ነው አንቺ የተጋፈጥሽለት የሚገርም ህልም ነው። የአሜን እናት በጣም ጸልይ፣ ግን ነገር ወደ እናንተ ቤት እንዳይመጣ፣ ወደ ወንድምሽ እንዳይመጣ። የአሜን እናት ሰላም ቤቴ፣ እኔና የልጅነት ጓደኛዬ በጣም ትልቅ አጥር ዘለን ወደ ውስጥ ገባን። ቦታውም የእንግሊዝ ቤተ መንግስት ነበር። ግቢው በጣም ያማረ አረንጓዴ ነበር። ጓደኛዬ የንግስቲቱ መኝታ ቤት ገብታ ሮዝ ቢጃማ ይዛ ወጣች። ንግስቲቱ ዘበኛ ጠርታ ጓደኛዬን አባራት። እኔ ግን እዛው ፍርድ ውስጥ እንደቆምኩ ነበረ። የአሜን እናት ያው በጣም ነው የሚገርመኝ። ከእንግሊዝ እስቲ በቴሌግራም bot ልትጽፊልኝ ትችያለሽ። አንዳንድ ነገሩን ብናወራበት በጣም ደስ ይለኛል። ያልኖርኩት ልጅነት በእናትሽ ለእኔ ይችን ፍችልኝ የድሮ ፍቅረኛ። እሺ ተፈቷል። በትላንትናው ዕለት ሳሙኤል ኑረታ መቅዲ ነኝ። እሺ ለድጋሚ እንደገና ሌላ በሌላ ህልም ነው። የትምህርት ቤታችን ደረጃ እየወጣው ነበር። አጠገቤ አንድ ሰው ነው የነበር ይመስለኛል። የመጨረሻው ደረጃ ላይ ስደርስ ወድቃለሁ። ከደረጃው አጠገብ ሁለት ዴስኮች ነበሩ። አንደኛው ወንበር ላይ አንድ የክፍሌ ልጅ ተቀምጣለች። እንድትረዳኝና እንድታነሳኝ ብዙ ብለምናትም እንደማትረዳኝና ሌላ የሆነ ነገር ብላኝ ሄደች። ቀጥሎም ሌላ የክፍሌ ተማሪ መጣች። እሷንም ተመሳሳይ ጥያቄ ስጠይቃት አሹፋብኝ ሄደች። ቀጥሎም ሌላ የማውቀው ልጅ መጣ። እሱም ተመሳሳይ ነገር አደረገ። ከዚያም ሁለት ተመሳሳይ ነገር አድርገው ወደ ክፍላቸው መግባት ጀመሩ። ወደ ጎን ስዞር አብሮኝ የወደቀ ነገር ያለ ይመስለኛል። ከዛ እንደምንም ብዬ ደረጃውን እወጣለሁ። እየሮጥኩም ሰድቦኝ ወደ ነበረው ልጅ ክፍል እገባለሁ። እሺ የግድ ማድረግ እንደነበረበት የእሱ ጥፋት እንዳልሆነና ይቅርታ እንዳደርግለት ለመነኝ። ቀጥሎም እየሮጥኩ ወደ ክፍሌ ገባሁ። የኔ መቀመጫ ላይ ሁለቱ ያሾፉብኝ ልጆች ተቀምጠዋል። ከነሱ አጠገብ ያለው ወንበር ተቀምጬ ጠረጴዛው ላይ ተኝቼ ሳለቅስ አንደኛዋ ለምን እንደማለቅስ ሌላኛዋን ጠየቀቻት። እሷም ታልቅስ ያንሳታል። እኔ እንደውም እንድሞት ነበር እንፈልገው፣ ምንም ብጥር አልተሳካልኝም እንጂ አለቻት። አንድ ሰው ድንገት አጠገቤ ተቀምጦ የሆነ ነገር ብሎኝ ይወጣል። ከተኛሁበት ጠረጴዛ ላይ ስነሳ ክፍሉ ባዶ ነበር። እየሮጥኩ ስወጣ ሁሉም ያሾፉብኝ ልጆች ደረጃው ላይ ተንደርድረው ወድቀዋል። መጀመሪያ ላይ አሹፋብኝ የነበረችው ልጅ እንዳነሳ ጠየቀችኝ። ትቻት ልሄድ ብዬ አሳዘነችኝ። ከዛም እጄን ዘርግቼ አነሳዋትና አሁን ሳነሳሽ ለሁለተኛ ጊዜ ነው፣ አንቺ ግን ለአንድ ጊዜ እንኳን አላነሳሽኝም ብያት ትቻት ሄድኩ። ስላንዛዛሁት ይቅርታ ብለሻል። ያው ረጅም ህልም ነው። ዋናው ነገር ግን በህይወትሽ ትምህርት ቤት ህይወት ነው፣ የዕለት ተዕለት ህይወትሽ ነው እና የሚያጋጥምሽ መዓት ችግር የተነሱብሽ በጣም ብዙ ጠላቶች ሊኖሩ ይችላሉ። ግን እግዚአብሔር አሸንፎልሻል፣ ጠላትሽን ጥሎልሻል ነው። የሰው ጠላት እንዳይመስልሽ ደግሞ የሰይጣን ጠላት ነው። ያው ሁላችን ያለን እና ጥሎልሻል ሳታስቢው ለሞት ከሚፈልግሽ ነገር እግዚአብሔር አስመልጦሻል ነው። አሁንም ጸልይ። ትዕግስት ተስፋዬ ሰላም እህቴ፣ ሰላምሽ ይብዛ። ከባለቤቴ ጋር ከተለያየን 3 ዓመት ሆኖናል። እኔና የሱ ቤተሰብ ሽምግልና ተቀምጠው እኔ ባለቤቴ ጎን ለጎን ስንቀመጥ እሱ ወደ እኔ ተጠግቶ ሊያወራኝ ሲል ሽምግልና ነው እኮ ስለው ቀይ ሴቶች ቤቱ ሞልተውት ባነንኩኝ። ጸልይ። የትዳራችሁ ምናልባት መፍረስም መፍትሄው እነዚህ የምታያቸው በመንፈስ ዓለም የነበሩ ሊኖሩ ይችላሉና በጣም ብትጸልይ እሱ ካላገባ ትዳርሽን recover ማድረግ ትችያለሽ የሚል ሀሳብ አለ። እጅግ አድርገን እናመሰግናለን። የተወደዳችሁ የነው ሚዲያ ቤተሰቦቻችን አሁንም text አድርጉልን፣ ጻፉልን። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።